ተመልካቾች፣ አሁን ደግሞ ባለፈው ሳምንት ከቀረበላችሁ ፕሮግራም የቀጠለውን ሁለተኛውን ተጠያቂ ነቢይ ኩማ በቀለን አቀርብላችኋለሁ። ነቢይ ኩማ፣ እግዚአብሔር ይባርክ። መቼም በተወጣጠረ ሕይወት ውስጥ በጣም ስለምትሮጥ በዚህ መሀል እድል ስለሰጠኝ አመሰግናለሁ።
እኔም ይህ chance ስላገኘው ስለሰጣችሁ በጣም ነው የማመሰግንሽ። ጌታ ይባርክሽ።
አሜን።
ተባረኪ።
አሜን። እና ባለፈው ሳምንት በተለያየ ጊዜ ስደውልልህ፣ አሁን ባለፈው ሳምንት ራሱ ከአዲስ አበባ ውጭ እንደገና ከዛም በፊት ነበርክና እስቲ መጀመሪያ የዛኛው ሳምንት ላይ የት ነበር?
ክፍለ ሀገር ነው። አዎ፣ ክፍለ ሀገር።
ራቅ ብሎ ባለው ላይ የት ነበር የሄድከው? የሚጋብዝህ የአብያተ ክርስቲያናት በህብረት ነው ወይስ እንዴት ነው የምትሄደው? የት ነበር የሄድከው? እግዚአብሔርስ ምን ሰራ?
በአብያተ ክርስቲያን ህብረትም ኮንፈረንስ እሄዳለሁ። ቸርቾች እንደ ሙሉ ወንጌል፣ ቃለ ሕይወት ከተለያዩ ቸርቾች ኮንፈረንስ ያው ይጠሩኛል። ባለፈው የሄድኩት ሙሉ ወንጌል ከተለያዩ ቸርቾች ኮንፈረንስ ነበረ። በደብረ ዘይት በኩል ለደብረ ብርሃን ይቀርባል።
በደብረ ዘይት በኩል ለደብረ ብርሃን። ምን ከተማ ነው?
ወደ ጨፌ ዶንሳ የሚባል ከተማ ወደዛ ነበርኩ።
ጨፌ ዶንሳ። Okay። Okay።
ጊዜው እግዚአብሔር የሚሰራበት ዘመን ነው። እግዚአብሔር አሁን ሰው አጣ እንጂ እግዚአብሔር በኃይል የሚሰራበት ዘመን ነው። ጨለማ ምድሪቱ ላይ እንደዚሁ የነገሰበት ዘመን ነው። አሁን ጨለማና ብርሃን competition ኃይለኛ ውድድር ላይ ነው ያለው። እዚህ ዘመን እግዚአብሔር በጣም ሰው ይፈልጋል እግዚአብሔር
ሁልጊዜ።
አዎ፣ በዚህ ዘመን እግዚአብሔር በጣም ሰው ይፈልጋል። በቃ ለእግዚአብሔር ወግኖ የሚቆም፣ ከሁሉም ነፃ ወጥቶ፣ ከዘርነት ነፃ የወጣ፣ ከ politics ነፃ ወጣ፣ ቤተክርስቲያን ከሁሉም ነፃ መውጣት አለባት። መጀመሪያ
ዘርና ፖለቲካ
ከቤተክርስቲያን ውጪ መሆን አለበት።
ገብተዋል ነው የምትለኝ? Already?
አዎ፣ ገብተዋል። እሱ ዙሪያ በጣም ነው የማወራው። እና ባለፈው ያው እዛ ኮንፈረንስ ላይ በጣም እግዚአብሔር አገዘኝ። ቪዲዮ አለ እኔ ጋ በጣም ያገዘኝ እና በዚህ ዙሪያ በጣም ብዙ የማወራው ነገር አለ። በዚህ ዘመን ክርስቲያን የሚያስፈልገው ኃይል መስታጠቅ ግዴታ ነው። ኃይል መቀበል። እዛ ነው ኢየሱስ ያለ ኃይል እስከምትቀበሉ ድረስ ከኢየሩሳሌም እንዳትወጡ፣ ኃይል ከተቀበላችሁ በኋላ እስከ ዓለም ዳርቻ የተባለበት ዘመን ይህ ዘመን በጣም ኃይለኛ ከፍተኛ ኃይል የሚያስፈልግንበት ዘመን ነው። ከድንዛዜ የምንወጣበት ዘመን። ለምሳሌ አንድ ሰው መንፈሱ attack የሚሆነው ከሆነ፣ ለምሳሌ አንድ ሰው አጋንንት በውስጡ ይዞ ሶስት ነገር አራት ነገር ያጣል። በዚህ ዙሪያ በጣም አወራለሁ። Physical ያጣል፣ ያ ሰው ጤነኛ አይሆንም። Economical ያጣል፣ የሰራ ነገር ሁሉ ይበላሸበታል። ስኬታማ ህይወት አይኖርም፣ አይሳካለትም።
ክርስቲያን ሰው ነው የምትለኝ?
አዎ፣ ክርስቲያኖች።
ክርስቲያን ሆኖ አጋንንት የገባበት።
አዎ፣ ክርስቲያን ሆኖ አብዛኛ ይገርመኛል። እኔ church ውስጥ አንድ አጋንንት ሲታዝ ከ40 ከ50 በላይ አጋንንት ነው የሚወድቀው ቤተክርስቲያን ውስጥ። አሁን በጣም ከባድ ነው።
ምዕመኑ ራሱ ክርስቲያኑ possessed ሆኗል ማለት?
አዎ፣ በጣም አሁን ግማሽ በግማሽ ማለት ይቻላል። ለምንድን ነው ሰው እንደ ክርስቲያን ሆኖ አጋንንት ሰው እንደዚህ የሚይዘው ብለህ ስናስብ፣ አንደኛ የእግዚአብሔርን ቃል እውቀት ውስጣቸው ባዶ ስለሆነ፣ ውስጣቸው እግዚአብሔር ቃል አለመኖር። አንዳንድ ጊዜ ለምሳሌ ደቀ መዛሙርት ስናስተምር በደንብ አለመማር የተነሳ ቃል ውስጣቸው ስላልተተከለ፣ ስላልገባ፣ ከዛ በኋላ መንፈስ ቅዱስ ውስጣቸው በደንብ ስላልተሞሉ፣ ከዚህ የተነሳ አጋንንት ላይ attack ይሆናሉ፣ ይያዛሉ በመንፈስ። እና እዛ ላይ ገጠመኝ በጣም የሚገርም ነገር ነው። እና እንዲሁም ቪዲዮ ያለ እዚህ ላይ ብዙ መናፍስቶች ሲወድቁ ነበረ። ቪዲዮ
Mana yaalaa deemtee turte? Deemtee turte? Kottu. Dalagaasa. Kaansariitti fiduudhaaf. Digimti. Caalaa. Coonata. Kaansariitti fiduudhaaf miti dhibee kana keessa fuute. Dhibee kana fuute arraa jalqabee. Dhibeen irraa kaa'ee qaba. Kan. Tare. Gadameessa ishii keessa. Fuudhee. Yeroo lama. Iyya. Lafa onaa deema. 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 Iyyi kennu fuudhee deema jedhe. Yeroo lama iyyi deema. Iyyi yeroo lama. Yeroo lama iyyi. Iyyi yeroo lama. Yeroo lama. Yeroo lama iyyi. Tokko. Lama የመጨረሻ isa dhuma.
Keessaa dhaame dhaqii ilaalladhu, kun hunduu si keessa hin jiru. Yes, kun laal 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 waraanam laal waraanam laal waraanam ol guure ol guure ol guure ol guure ol guure ol guure itti hojjetame itti hojjetame itti hojjetame itti ol guure ol guure ol guure ol guure ol guure ol guure ol guure.
Dhibee kana fuudhan. Irraa fuudhan. Kakuu koo. Irraa dhiigan. Yeroo lama. Iyyee. Lafaana deema.
Lafa oolaa.
Lafa deema.
እዛ ውስጥ የገረመኝ ቤተክርስቲያኑ እየተመላለሱ ያሉ ሰዎች ሁለት እህቶች እንዲሁም ጠርቻለሁ፣ ቪዲዮ ላይ አለ። ደም እየፈሰሳቸው ነበረ፣ ተከታታይ ደም በጣም ነው የሚፈሳቸው።
ሁለት እህቶች፣ ሁለት ክርስቲያኖች የደም መፍሰስ ችግር አለ።
ክርስቲያኖች ናቸው። ከ church ውስጥ ነው ጠሩ። በመገለጥ ነው መንፈስ ቅዱስ ስናገር ደም የሚፈሳቸው እህቶች በጣም ከፍተኛ ችግር ውስጥ አላቸው ሲል ኑ ብዬ ስጠራቸው ነበረ። መጡ። ተከታታይ ደም ሲፈሳቸው ነበረ። ያ ደም እየፈሳ ደግሞ ወደ ካንሰርነት ማህፀናቸው ወደ ካንሰርነት እየተቀየረ ነበረ።
Already ካንሰር ተብለዋል።
Already፣ አዎ፣ አዎ። እና ቅዱስ ሲናገር፣ አዎ፣ የማህፀን ካንሰር እግዚአብሔር ሲጠራ ነበረ።
የማህፀን ካንሰር።
መጡ። ሲመጡ ይገርምሻል፣ በሁለት ውስጥ በመገለጥ አየሁ መንፈስ በውስጡ እንዳለ አጋንንቱ ነው ውጣ ስለ አጋንንቱ ጮኸ፣ ገላለሁ አትገልም።
ጮኸ?
አዎ።
የሁለቱም?
ከሁለቱ ውስጥ አጋንንት ጮ ወጣ። የበሽታው ከውስጡ ደሙ ይዘው የሚፈሰው ደም ቆመ።
እዛው ቆመ።
እዛው፣ አዎ። እና ጮ ወጣ አጋንንት ከውስጡ። ምን ማለት ፈልጌ ነው? አብዛኛው ሰው ጤንነት 99% በሽታ ከሰይጣን ነው የምለው እኔ እዚህ ዙሪያ ላይ፣ አዎ።
ነው።
እና አዎ።
እሱ ነው። ሌላ ማን አለው?
እና እነዚህ ሰዎች ነፃ ወጡ። ብዙዎች ከአጋንንት ደግሞ ከተለየ ስርዓት የወጡ አሉ። እና ምንድን ነው ስል ህዝቡ ለምንድን ነው እንደዚህ? አሁን አንደኛ ሰይጣን የሚገባባቸው አንደኛ ሰው ከጭንቀት ነፃ መሆን አለበት። አንዳንድ ሰዎች እረፍት የላቸውም፣ አእምሯቸው attack ያደርጋል። ሰይጣን የሚገባ አንዳንድ በጭንቀት ሰው ይገባል፣ በማስፈራራት ይገባል፣ በድንጋጤ ይገባል።
ቃሉ መሰረት የሆነው ቃሉ በውስጥ አለመኖር
ውስጣ አለመኖር፣ የእግዚአብሔር ቃል ውስጣው በደንብ አለመታከል። ሁለተኛ ደግሞ በእግዚአብሔር ላይ አለመደገፍ፣ እምነት በውስጣቸው አለመኖር፣ እግዚአብሔር ከኔ ጋር ነው ማለት ባዶ። ለምሳሌ አንዳንድ ጊዜ ባዶነት ሰማ እግዚአብሔር ሁልጊዜ ከኔ ጋር ነው ብሎ ሰው ማሰብ አለበት። እግዚአብሔር ከኔ ጋር ነው፣ በቃ ሰይጣን በእኔ ላይ እኔን አይችለኝም፣ በቃ ውስጥ የእግዚአብሔር ኃይል አለ ብሎ ሰው በራሱ ላይ በእግዚአብሔር ላይ መደገፍና በእግዚአብሔር ላይ መተማመን አለበት ነው የሚለው። ባለፈው የገጠመኝ እነዚዎች ናቸው።
እንደገና ደግሞ ከዛ ወዲህ
ከዛ ወዲህ አዎ፣
ባለፈው ሳምንትም ስደውልልህ እንደዚሁ የት ነበር?
ወደ መሀል አምባ ነበርኩ።
መሀል አምባ ወዴት ነው?
ወደ ጉራጌ ዞን አካባቢ ወደ አጭበር መስመር ላይ። ከባድ ምድር ነው። በነገራችን ያው ወንጌል አልገባም።
ኧረ እባክህ።
አዎ፣ 35 ቀበሌ ገበሬ ማህበር ውስጥ አንድ ሰው ነው የዳነ።
ኧረ እባክህ።
አዎ፣ already ከዚህ በፊት church ተቃጥሏል። ሙሉ ወንጌል church ነው ያቃጠሉት። ከተለየ ቦታ ነው መጡ። መሀል አምባ የሚባል ከተማ አለች። ከተለየ ለሰራተኝነት የመጡ ሰራተኞች ናቸው የሚያመልኩ። ከተለየ ቦታ የመጡ የመንግስት ሰራተኞች እንጂ የዛ ሀገር ትውልድ 35 ቀበሌ ገበሬ ማህበር አለ።
የመንግስት ሰራተኞች።
አንድ ነፍስ ብቻ ነው ዳነችው።
ምንድን ነው እምነታቸው እዛ?
እንዳለ 99.9% ሙስሊሞች ናቸው።
ኦ፣ ሙስሊሞች ናቸው።
ሙስሊሞች ናቸው። ወንጌል አልደረሰም።
ግን ቤተክርስቲያን አለች እዛ።
ቤተክርስቲያን ተቃጥላ ነበር፣ አቃጠሉት።
ሙሉ ወንጌል።
ሙሉ ወንጌሉ አቃጠሉት። እንደገና ሌሊት መጥቶ ቤተክርስቲያን አቃጥሎ ቀጥቅጦ ደም ፈሰዋል። ሌላ ሆስፒታል ገብቶ ነው የዳኑት።
እንዴት ሄድክ ታዲያ እዛ ማጠራ?
የሆነ ሰው ክልሉ ነው ደውሎኝ፣ የቀጠና ክልል አለ ደውሎ ስልኬ ለሌላ ሰው ሰጣ። የዛ ሀገር ትውልድ አንድ ሰው አለ፣ አባቱ ከዛ ሀገር የወጣ።
ጉራጌ።
አዎ፣ እንደዛ ዘርነት ጉራጌ ያለ አሁን ወደ ደቡብ ውስጥ ነው አለው፣ ወደ ሸክቾ አካባቢ ነው አለው።
እሱ የሚኖረው እዛ ነው። ግን ወንጌል ለህዝቡ እንዲደርስለት ለጉራጌው እንዲደርስ ያደረገው ይሄ ሰው ነው።
አዎ፣ እሱ ወደዛ እንዲሄድ እንትን አደረገኝ።
እግዚአብሔር ይባርከው።
3 ቀን ነው እዛ ሳለም ነው። በጣም ጥሩ እግዚአብሔር ብዙዎቹ በቃ ነፃ ሲያወጣ ነበረ ከመናፍስት አሰራር።
ቤተክርስቲያን ውስጥ ነው።
አዎ፣ የመጡ እነዛ ሰራተኞች ውስጥ አጋንንት ሲወጡ ነበረ። በጣም ከልጆቻቸው እዛ ውስጥ የተቀመጡ እዛ ፍርሃት ውስጥ ስላሉ በጣም እግዚአብሔር እነሱ ነፃ ሲያወጣቸው ነበረ። እዛ ምድር በጣም እኔ በጣም ያዘንኩ ነገር አለ። ለኢትዮጵያ ሕዝብ የሚናገሩ ነገር አለ። ለዚህ ቪዲዮ የሚያ ሕዝብ ወንጌል እየተሰራ አይደለም። ወንጌል አልተሰራም። አንዳንድ ወንጌል ያልደረሱ ቦታዎች መድረስ አለብን። እዛ ቦታ የው ነገር አለ። ሚሽነሪ የለም፣ አገልጋይ የላቸውም፣ አገልጋይ የለም። እና ቤተክርስቲያን እዛ ያለችው ሰዎች ሰራተኞች ናቸው፣ አቅም የላቸውም አገልጋይ እንኳን ለመጋበዝ፣ እንደገና አገልጋይ ለመቅጠር እዛ ቸርቹ ራሱ አገልጋይ የላትም።
ለመጋበዝ። ስልጤ ነው የሄድከው ማለት ነው ወይስ ሌላ ነው?
አዎ፣ እዛው እነሱ ክልል ነው። ማላምባ ስልጤ ክልል ነው።
ስልጤ ውስጥ እንደ ችግር እንዳለ አውቃለሁ። እዛ የእስላም ሙስሊም እዚህም እንደዛው ነው።
ችግር ነው። አዎ፣ ወንጌል አልደረሰም።
የለም።
የለም። ለምሳሌ እንደዚህ አይነት ሚሽነሪ እዛ ቦታ ላይ አገልጋይ ልኮ ሰው ሳይበላ አይኖርም። ብዙ ነገር ያስፈልገዋል። እዛ እንደዚህ ሽክም ያላቸው ሰዎች እንደዚህ አይነት ቦታ ቢያደርሱ ደስ ይለኛል። እዛ ሀገር ትውልድ ያሉ ሰዎች ወደ መሀል አምባ አጨበር ያላችሁ ሰዎች፣ አርቡ ጭሉሌ ያላችሁ ሰዎች ለመሀል አምባ እንዲደርሱ እፈልጋለሁ።
ስፖንሰር እያደረጉ፣
እዛ ሀገር ትውልድ ያሉ ሰዎች፣ ውጭ ሀገር ያሉ የሚሰሙ ሰዎች ለመሀል አምባ ግዴታ ወንጌል እዛ ያስፈልጋል። 35 ቀበሌ ገበሬ ማህበር ውስጥ አንድ ነፍስ ብቻ ማዳን ማለት ጨለማ ውስጥ ነው አሉ። 35 ቀበሌ፣ አንድ ቀበሌ ህዝብ ምን ያህል እንደሚይዝ
የአንድ ሰው ምን ነበር? እንዴት ወደ ጌታ እሺ፣ እስቲ ንገረን።
ሴት ናት። እሷ ጌታ ስታገኝ በጣም ኃይለኛ አስደስቶ ነው አለፈችው እና በር ተዘግቶበታል። እሷን ለመግደል ብዙ ነገር ሲያደርጉበት ነበር። እግዚአብሔር አስመለጣት። በተለይ መንገድ እሷ ላይ ትእዛዝ ወጥቶ ነበረ። የሞት አዋጅ በእነሱ ላይ እሷ ላይ አውጆ ነበረ። መጀመሪያ እሷ
እንዴት ጌታን ተቀበለች? መጀመሪያ
ታማ ነው። ታማ ነው ጌታን አገኘዋለች። Interview አደረግኳት። ፈውስ ተፈውሳ ነው።
በሌላ ጊዜ።
በሌላ ጊዜ ተፈውሳ ጌታን አገኘችው። ከዛ በኋላ ሄዶ church ካቃጠሉ በኋላ፣ ሰዎችን ገለናል ብሎ ለየት ሄዶ አራት ሰው ቀጥቅጦ እዛ ጨፍጭፎ ከሄዱ በኋላ፣ ሞቷል ብሎ ከሄዱ በኋላ፣ church አቃጥሎ ከመጡ በኋላ ለእሷ እንዲህ አሉት፣ ተስፋ ቁረጪ፣ ካሁን በኋላ ይሄው church መቃጥለናል፣ ያለው ሰራተኞችም ገለናል፣ ተስፋ የለሽም አሉ። ስል እንዲህ አልኩ አለች፣ ተስፋ አልቆርጥም፣ እኔ እነሱ ፍለጋ ነገር ብሆን ብቻዬን አመልካለሁ ጌታዬን፣ ወይም ግደሉ አልኩ አለች። እስካሁን ድረስ አለች። በቀደም ለኮንፈረንስ ሲያገለግል አለችው። ተባራ፣ ከቤተሰቦቿ ተባራ፣ በተለይ መንገድ ሰው እያረዳት የኖረች ነው። አሁን አለች እዛ። በጣም ደስ አለኝ።
ስለዚህ እሷን ጌታን አገኘች የምትለኝ ይችኑ ልጅ ነው?
አዎ፣ እቺ እሷ ናት። አዎ፣ አሁን ግን church ውስጥ አሁን church ውስጥ እየበረተች ነው፣ በጌታ ሆነች።
እሷማ ድሮም በጌታ ነበረች ማለት እንጂ ማንም ወደ ጌታ የመጣ የለም።
የለም። በቃ ከ35 ቀበሌ ገበሬ ማህበር የለም። 99.9 ሙስሊም ነው። ኦርቶዶክስ አንድ church ነበረች አሉ። እሷም ራሱ ደክማ ጠፋች። እስከዛ ድረስ ምድሪቱን የተቆጣጠሩ። ለዚህ ወንጌል ገና ያስፈልጋል ነው የምለው።
ሰው በደንብ ገንዘቡን በዚህ ነገር ላይ እንዲያውል
ማርዳት አለበት። ለወንጌል መነሳሳት አለባችሁ ነው የምለው። ይህን የሚያዩ ቪዲዮዎች። ሁለተኛ በጣም በዚህ ዙሪያ ላይ የሚናገሩ ነገሮች አሉ። ባለፈው አንቺ ቪዲዮ ላይ ብዙዎች already ተፈውሰዋል። ብዙዎች የስራ በር ተከፍቶላቸዋል።
እስቲ እሱን ነገር እኔም ስልክህን እሰጣለሁ፣ የሚጠይቅ አለ እንትን ይላሉ።
በጣም
እስቲ እንዴት ነው እዛ ሰበታ ሙሉ ወንጌል የምታገለግልበት መጡ? እንዴት አገኙ? እስቲ የሆነው ወይስ በስልክ ነው delivered የሆኑት? እስቲ ንገረን።
አንዱ የአንቺ ቪዲዮ አይቶ ነው፣ እዛ ቪዲዮ አይቶ ነው ቀጥታ ስልክ አግኝቶ ሰበታ መጣ እና ሰበታ መጣ። የአንድ አብያተ ክርስቲያን መሪ ነው እና ሀገሩን ቢጠራው ትንሽ እንትን ይላል ብዬ ሰዎች እንዴት እንዲሆን ሀገር እኛም ቤተክርስቲያን ይመራል ማለት እሱ ለእነሱ
የአብያተ ክርስቲያናት ህብረት መሪ።
መሪ ነው። ይገርማል። ሰው እያለኛ ተጽዕኖ ውስጥ ነው አለው። መጣ። ሁለት ሆኖ ነው መጡት እና መጡና church ውስጥ ገቡ። መጸለይ ጀመርኩ። መጸለይ ሲጀምር ገረመኝ እኔ እና መጀመሪያ እንደዛ ስላለኝ አንተ ሰው አልኩት፣ አቤት አልኩ። መንፈስ ቅዱስ ሲናገረኝ እግዚአብሔር ዛሬ ከብዙ ስራት ነፃ ያወጣል። ልጁ ነው ጠየቅኩ። መጀመሪያ ልጅ የት ነው አለ ያለው። 2 ዓመት ነው ሞቷል ተብሏል። አይ ልጄ አልሞተም አልኩት።
ልጅ ሞቷል ተብሏል የሚለው ከሱ ጋር ወጥቷል።
አዎ ሞቷል ብሎ ነው ሰማ። ልጄ ሞቷል ብሎ ተስፋ ቆርጦ already አልቅሶ ትተዋል እሱ። እዛ ልጄ አልሞተም፣ ልጄ አልሞተም። እስቲ ሚስት የት ነች? ታማ ተኝታለች። አንድ ልጅ ከስራ ተባረዋል። አንቴስ ታማሚ ነኝ። ይህ ሁሉ ያደረገ አጋንንት ነው፣ በውስጡ መንፈስ አለ። ስደነገጠ እንዴት አለ። በቃ ሊጸልይ ልቢን ክፈት ሊጸልይ ከዛ ከብሮ ይዞ መጣ ጓደኛ። መጸለይ ሲጀምር መንፈሱ ራሱን ገለጠ።
ጮኸ።
ጮኸ። ምንም ሳትል ልጁ ያለበት አድራሻው ንገረኝ አልኩት። መንፈሱ ሳትሄድ ስል ሊቢያ ሀገር እስር ቤት አለ።
ሊቢያ እስር ቤት ነው አለው ሰይጣኑ ራሱ።
እስር ቤት ነው አለ። በህይወት አለ። አየህ አልሞተም። ሊቢያ ሀገር እስር ቤት ነው አለ። አሁን ሊቢያ ሀገር እስር ቤት አሁን ቀጥታ ከሊቢያ ሀገር ልጁን ታስለቅቃለህ። ለመንፈሱ ነው የምለው።
አዘዝከው?
አዎ። አንደኛ ልጁን ታስለቅቃል፣ ስልጣን አለሽ። ልጁን እንዳሰርከው እኔ ነው ወደ ውጭ ለመውጣት ሊገባ ስል አሳስኩና ሊቢያ እስር ቤት ከተትኩ አለ መንፈሱ። ሁለተኛ እሱ ሀብታም ነው አለ። መኪና ሸጥኩ አለ፣ ቤት ሸጥኩ አለ። አባቱ ይህ ሁሉ ንብረት አደረኩ፣ ድሃ አደረኩ፣ በሽታው ደግሞ በላዩ ላይ አስቀመጥኩ አለ። አንድ ንብረቱን በሙሉ ትመልሳለህ። ሁለተኛ በሽታውን ከውስጥ ይዘህ ትሄዳለህ። እሺ ሶስተኛ ልጁ እንግሊዝ ሀገር ነው አለ። ያንን አዎ ከስራ እንዲፈነቅል አደረግኩ አለ።
ሌላ ደግሞ
ተንከራታች አደረኩ፣ ስራ እንዳያገኝ አደረግኩ አለ። ከመስሪያ ቤት እንዲፈነቅል አድርጓል። ስራው
አባቱ ውስጥ ገብቶ
አባቱ ውስጥ ሆኖ ተመልከት፣ እሱ ውስጥ ያለ ነው። ቀጥታ ልጁን ትመልሳለህ ወደ ቢሮ፣ ልጁን ወደ ቢሮ እንዳፈነቀል ወደ ቢሮ ትመልሳለህ። አዘዝኩ። ሁለተኛ ሚስቱ እኮ ተኝታለች አለ። ጋብቻ እኮ ሊፈታ ነው ሽባ ሆናለች አለ። የት ቤት ውስጥ። አራተኛ እሷን ቀጥታ በሽታውን ላይ ከአልጋ ላይ ታነሳለህ፣ ከበሽታውን ይዘህ ከሷ ላይ ትወጣለህ። ሁሉም ከአንድ ላይ ካዘዝኩ በኋላ ቃል ኪዳኑን አስገባውና መንፈሱ ጮ አጠቃላሉ ወደቀ። ብድግ ብሎ ሲነሳ መንፈሱ ይወጣ። ከዛ በቃ ልጅ ይደውላል ጠብቅ አልኩ። ያለ በሕይወት እመን፣ በቃ እመን፣ ልጅ በሕይወት አለ ይደውልልሃል። አሁን ስልኩ አለ ቢደውል ደስ ይለኛል። እና እለፍ እመን ልጅ ይደውላል ብዬ ጸልዬ አይዞህ ቤት በሁለተኛ ቀን ልጁ ደወለ።
እግዚአብሔር ይመስገን።
ከሊቢያ እስር ቤት ወጥቻለሁ። እያለቀሰ ደወለኝ። ከዛ ሄጄ አይዞህ አልኩት። እዚህ ከክፍለ ሀገር ነው መጣ እና ወደ ሲኤምሲ አካባቢ ነው ለጊዜ ቆየ። ልጄ እኮ ደውልልኛል፣ በቃ እመጣለሁ። ቀጥታ ልጁ ከዛ ሀገር ከሊቢያ ሀገር ኢትዮጵያ ገባ።
እግዚአብሔር ይመስገን።
እንደገና አሁን ቅርብ ጊዜ ወደ ካናዳ ገባ።
ከዚሁ?
አዎ። ያኛው ደግሞ ከስራ ተባር ወደ ስራ ገባ። ደወለ።
እግዚአብሔር ይመስገን።
ወዲያኑ ደግሞ ሚስቱ ወዲያኑ ደውል አልኩት። ከአልጋ ትነሳ። ወዲያው ሲደወል ተነስቻለሁ አለች ከአልጋ በደቂቃ።
የልጇ መገኘት ራሱ አንድ በቃ እኮ ትልቅ ፈውስ ነው።
አዎ ሞቷል ተብሎ የተባለ የተለቀሰ ልጅ
ምን አልቀድመ እሱን እንኳ ብንጋብዘው እዚህ ላይ እኮ ምስክር ሆኖ ይቀርባል።
አዎ ሰለሞን አለ። አሁን ስልኩ አለ።
እግዚአብሔር ይባረክ።
የሚገርም ነገር ነው።
እግዚአብሔር
ማለት ይሄ የአንቺ interview ብዙዎቹን ነፃ ሲወጣ አይቻለሁ።
እግዚአብሔር ይመስገን።
አንዱ ትልቅ ምስክርነት ነው። ሁለተኛ ደግሞ ውጭ ሀገር ነው። ባሏ 1 ዓመት ከ8 ወር ቤት ቁጭ ብሏል። የተማረ ሰው ነው።
ስራ የለም።
እውቀት ስራ ዘገበት። እዛ የለቀሰች ደውለች። እኔ እሱን ቤት አስቀምጬ ስራ መሄድ ከብዶኛል፣ የስራ በር ተዘግቶብኛል። ታምናለሽ? አምናለሁ። ጸልያለሁ። ጸለቅኩ። በሳምንቱ ስራ ገባ። ዛሬ ከፍተኛ ስራ ቦታ ነው አለ።
እግዚአብሔር ይባረክ፣ ስሜ ይባረክ።
አዎ፣ እና
Wow! ይሄ እኮ ቀጥሎ depression ቀጥሎ ምን መዓት ነገር
የእግዚአብሔር ስራ በነገራችን መስክሬ አልጨርስም። ብዙ ነገር እግዚአብሔር እየሰራ ነው አለው። ብዙዎቹን እየፈወሰ ነው አለው። ብዙዎቹን እየዳሰሰ ነው አለው። ሰው ካመነ እግዚአብሔር የማንኛውም ቀንበር ለመስበር እግዚአብሔር ዝግጁ ነው።
አሜን።
እግዚአብሔር ስራ ላይ ነው አለው።
አሜን። እንደውም የምልህ እግዚአብሔር ይባርክ። አሁን ብዙ ሰዎች ሊያገኙ ከውጭ መጥተው እዚህም ያጡ አሉና እንደው ምን ቀን ነው ሙሉ ወንጌል ቤተክርስቲያን መቼም ለ mission ስትወጣ ቤተክርስቲያኗ ልካለች፣ ግን ካለ እዛ ያለውን ሌላውም ሰው ሊያገለግለው ይችላል። በሙሉ ወንጌል ቤተክርስቲያን የአጥቢያዋን ትክክል ስምና መቼ እንደሆነ ጸሎት ብትናገር ደስ ይለኛል።
በእነሱ ዙሪያ አብዛኛ ብዙዎቹን ይቅርታ ጠይቃለሁ። ስልክ ደውሎ ያላነሳችሁ ብዙዎች አሉ። በእኔ ላይ ያዘኑ ብዙዎች አሉ። ከውጭ ሀገር ከውስጥ even እኔ ክፍለ ሀገር ነበርኩ። አንድ እህት አስታውሳለሁ፣ እስከ church ድረስ መጣ፣ አላገኙኝም እና እነሱን ይቅርታ ጠይቃለሁ። ሁለተኛ ደግሞ ቀጥሬ እንኳን ስልክ ደውዬ ቀጥሬ ኔትወርክ የለም። አብዛኛ እኔ ጋር አንዳንድ ጊዜ ኔትወርክ ይጠፋል። ሳንገናኝ ተላለም በእኔ ለሚያዘኑ ብዙዎች አሉ። እኔ በእውነት ከሆነ የተፈጠርኩ ህዝቡን ለማገልገል ነው። ህዝቡን ለማገልገል ማንም በእኔ እንዲቀየም አልፈልግም። እግዚአብሔር በሰጠኝ ጸጋ የቤተ ክርስቲያን ነው፣ የኔ አይደለም። ጸጋ የቤተ ክርስቲያን ነው፣ የአንድ ግለሰብ አይደለም፣ የኔ አይደለም።
የተሰጠ ለቤተ ክርስቲያን ነው፣ ህዝቡ እንዲያገለግል ነው እንጂ ለራሴ መጠቀሚያ ሊሆን አይደለም። እና ያላገኙ ሰዎች ይቅርታ ነው የምላቸው።
ያው እኮ የማያገኙ አንድም ያልከው የስልካችን ደካማነት ነው። ሌላው ደግሞ አንተ በአብዛኛው ገጠር ለገጠር ነው የምትሄደው። እሱ ነው አንዱ። ግን ቤተ ክርስቲያኗ ቋሚ ስላላት በዛ ሄደ።
ቋሚ ቤተ ክርስቲያን ለምሳሌ የኔ ፈውስ ፕሮግራም ሮጌ ሰበታ ሙሉ ወንጌል ይባላል።
ምን ይባላል?
ሮጌ ሰበታ።
ሮጌ።
ሮጌ። አሁን ሰበታ ውስጥ ብዙ ቸርቾች አሉ። ሙሉ ወንጌል፣ ዲማ ሙሉ ወንጌል አለ፣ መዞራ ሙሉ ወንጌል አለ፣ ዳለቲ ሙሉ ወንጌል አለ፣ አለም ገና ሙሉ ወንጌል አለ፣ ሮጌ ሰበታ ሙሉ ወንጌል። ይሄ ሁሉ ሰበታ ሙሉ ወንጌል branch ያወጣቸው፣ አጥቢያ ያወጣቸው ቸርቾች ናቸው። እና እኔ ሮጌ ሰበታ ሙሉ ወንጌል ነው ያለው። አብዛኛ ያው ሰበታ ሙሉ ወንጌልም ከመጡ ትልቁ church አለ። እሱም ደግሞ ሁለተኛ church ም ደግሞ ሮጌ ሰበታ ሙሉ ወንጌል ይባላል። ይዘው
ስለዚህ ቀኑ መቼ ነው የጸሎት ለህዝብ?
ሐሙስ ሐሙስ ጾም ጸሎት አለ። ማለትም ከ2 ሰዓት እስከ 7 ሰዓት። እንደገና ፈውስ ፕሮግራም ከ11 ሰዓት እስከ 2 ሰዓት ተኩል አለ። እሱ ይመሸባቸዋል። ቅዳሜ ቅዳሜ አለው። ቅዳሜ ቅዳሜ አንዳንድ ከጠዋት ጀምሬ ከ2 ሰዓት እስከ 7 ሰዓት ቅዳሜ ቅዳሜ መምጣት ይችላሉ። ለምሳሌ አንዳንድ ጊዜ ኮንፈረንስ ሲወጣ እንኳን የሚያገለግሉ ልጆች አሉ። ተክቼ ነው የምወጣው፣ ዝም ብዬ አልወጣም። ቅዳሜ ቅዳሜ ፈውስ ፕሮግራም ሁለት ጊዜ በሳምንት ሁለት ጊዜ ነው ፈውስ ፕሮግራም ያለ እና የሚመቻቸው ሰዓት መጠቀም ይችላል። ብዙዎቹ በነገራችን እየመጡ ነው። ቪዲዮ አይቶ ብዙ ሰው ከአዲስ አበባ፣ ከአዋሳ፣ ከደብረ ዘይት ይህ ቪዲዮ በነገራችን ብዙዎቹ ነፃ ይወጡ ነው። ብዙዎቹ የተፈወሱ ለምሳሌ ብዙ ምስክርነት አለ። መናገር እስከሚያቅት ድረስ እግዚአብሔር ስራ የትኛው ተናግሬ የትኛው እንደሚተው በእውነት በጣም እግዚአብሔር ሲሰራ ደስ ይለኛል። ያልወለዱ ሲወልዱ አይቻለሁ እና እግዚአብሔር ብዙ ታምራት ሲሰራ አይቻለሁ። እና ሁለተኛ ደግሞ አንድ በጣም የገረመኝ ነገር አለ። ቅድም ብያለሁ፣ ሰው በዚህ ዘመን ለተማሪዎችም መልእክት አለኝ፣ ለነጋዴ መልእክት አለኝ። የዩኒቨርሲቲ የሚማሩ ተማሪዎች፣ በ high school የሚማሩ ተማሪዎች፣ elementary የሚማሩ ተማሪዎች በጣም ለትምህርታቸው መጸለይ አለባቸው። ሁለተኛ ስለ አእምሯቸው መጸለይ አለባቸው። ደብተራቸው ላይ ጭኖ መጸለይ አለባቸው። አብዛኛው በመናፍስት አሰራር ውስጥ ሆኖ የሚሰሩ ተማሪዎች አእምሯቸው attack መማር እስከሚያቅቱ ድረስ፣ ዩኒቨርሲቲ መግባት እስከሚያቅቱ ድረስ ትምህርት ቤት ሲገቡ የሚያማቸው ልጆች አሉ። ከፍተኛ ራስ ምታት ያለባቸው ሰዎች አሉ። አብዛኛ ተማሪዎች ላይ ዩኒቨርሲቲ ተማሪዎች ያገለግላሉ። Fellowship ተማሪዎች አብዛኛ መቀሌ እንትን ወልቂጤ ዩኒቨርሲቲ አገልግያለሁ። Fellowship ተማሪዎች ደብረ ብርሃን ዩኒቨርሲቲ ከዚህ በፊት አገልግያለሁ። Fellowship ተማሪዎች አዲግራት አገልግያለሁ። Fellowship ተማሪዎች ብዙ ቦታ አገልግል ነበረ። ተማሪዎች ላይ የሚደረግ ነገሮች በጣም ከባድ ነው። Even በዩኒቨርሲቲ ደረጃ መማር እስከሚያቅታቸው ድረስ መንፈስ
እዛው አብሯቸው የሚማረው እኮ ነው። አብሯቸው የሚማረው ነው።
Attack ያደርጋል። እኔ በጣም የገጠመኝ አንድ ነገር አለ። ልጁ አባትና እናት በአደጋ ያጣል። በአደጋ ሲያጣ ዘመዷ ጋር ተቀምጦ ይማራል። እሷ ደግሞ ሁለት ልጆች አለ። ይሄ ልጅ በትምህርት በጣም ጎበዝ ነው። አባትና እናት ያጣ በጣም ኃይለኛ ተማሪ ነው። በጣም ጎበዝ ነው። አንዳንዱ ደረጃ ይወጣል። እዛ እነዛ ሁለት ልጆች ደግሞ ይበልጣቸዋል። አባትና እናት ስላጣ ነው እሷ ጋር ተጠጋ፣ እሷ ነው ያሳደገች። በሱ ህይወት ላይ እንደዛ መድረግ የለበትም። እሷ የሚያሳዝን ነገር ነው። የሚያሳዝን ታሪክ ነው።
የምታሳድገው እሷ ነች።
ያሳደገች እሷ ነች። ይሄ ልጅ ማሪና ከዛ ዩኒቨርሲቲ ጨርሶ scholarship ካናዳ ያገኛል። ካናዳ አንደኛ ዓመት እንደተማረ ወዲያኑ አበዳ።
ካናዳ ገብቶ?
ካናዳ ሀገር። በጣም የሚያሳዝን ነገር ነው። እምባዬ ማናገር እስከማያቅተኝ ድረስ ነው። እውነት ነው። እና ያብድና ይመጣል። አንደኛ አባት የለውም፣ እናት የለውም። ወደ ኢትዮጵያ ይመጣል። እሷ ልጅ ቀጥታ ካናዳ ይገባል። በጣም የሚያሳዝነኝ ካናዳ ገብቶ መማር ጀመረ። ይሄ አብዶ ይመጣል። እዛ በኋላ የሆነ እህት እንዲህ አይነት ልጅ አለ፣ ምን አለበት ብትጸልይ ምናምን ትለኛለች። እንዲህ ታስሮ ነው አሉ እንደዚህ አይነት፣ ለምን አታመጭም ምናምን አልኳት። እሷ አትለቅም፣ እንዴት ላድርግ? እንዲህ ምን እስቲ መስረቅ ከፈለግሽ ሰርቀሽም ቢሆን አምጪ እኔ ጋ ምናምን አልኳት እና አወራሁ እና የቱን ቦታ ሆነ እኔ ጸልያለሁ፣ ሰርቀሽም ቢሆን አምጪ ምናምን አልኳት እና እመጣለሁ እኔ አልኩት፣ ያለሽበት ክፍለ ሀገር ቦታውን እመጣለሁ አልኳት።
የት ክፍለ ሀገር?
ደብረ ብርሃን መስመር ነው፣ እመጣለሁ አልኳት። እሺ አለች እና ሄድኩ እና እንደምንም አድርጋ ሲመጣ አጋንንቱ ከልጁ ላይ ጮኸ ወጣ። ምን አለ? አእምሮ ላይ አስደግሞ ያኛው ልጁ እንዲሄድ ያደረግኩ፣ እሱን ደግሞ ወደ ኢትዮጵያ አስመለስኩ አለ። መንፈሱ ቀጥታ ከዚህ ተመቶ ሲወጣ፣ ልጁ ሲወጣ የጠየቀን ጥያቄ ትምህርቱ ነው ጠየቀኝ።
ምን አለ?
ትምህርቴ ሳለኝ የት ሀገር ነው አለ አለ።
የት ነው ያለሁት አለ።
የት ነው አለው አለ። ደነገጥኩና አይ በቃ ተረጋጋ፣ አሁን ያለ ኢትዮጵያ ነው፣ አይዞህ ተረጋጋት። ቀጥታ መንፈሱ መራረጋል። እዚህ ልጁ ሂዶ ያብዳል። ያኛው አበደ።
ያኛው ደግሞ አበደ። እዚህ ቤቱ ፈረሰ።
አዎ፣ ከዚህ ሲመታ ያኛው አሰበደ።
ፈረሰ።
የሚገርም ነገር እዚህ እሱ አብዶ መጣ። ይሄ ዳና ትምህርቱን ያቋረጠበት ወዲያኑ process ኡን ያው እዛ ትምህርት እንትን ስላለው ቀጥታ ተመለሰ፣ ወደ ትምህርቱ ከመለሰ ገባ። ይሄ ደግሞ አብዶ መጣ። እዛ ሰማች፣ ያደረግኩ እኔ ነኝ አለች። መጣች፣ አድራሻውን ያቺ ሰጠችን። መጣ፣ እኔ ያደረግኩ እኔ ነኝ፣ ሰራው እኔ ነኝ ለልጄ አለች። እንደገና
ጌታን ጌታን የምታውቅ ሴት አይደለችም።
ቄሳን ሳገባች። አዎ፣ አታውቅም ጌታ ልጁ ማያውቅም። አነሳን ቤተሰቦች በሙሉ ጌታ እንዲቀበል አደረኩ።
እግዚአብሔር ይመስገን።
ወዲያኑ አጋንንት ከቤተሰቡም ከእሷም ከልጁም ተጠርጎ ወጣ። እንደገና ንስሐ ገብቶ ልጁ ደግሞ እዛ እንዳይሄድ አልቻለም። ተዘጋበት።
የሱ ተዘጋ።
በፊት በማነስ ስራ ነው ገባ። በቃ የእሱ ተዘጋ። ሁለተኛ ድጋሜ ተመልሼ እሄዳለሁ ሲል አልሆነበትም። Stuck ፈጠረበት፣ አልተቻለም።
ዋናው እንኳን ከአእምሮ ተስተካከለ።
ስለዚህ ተማሪዎች ስለ ትምህርታቸው፣ ስለ ልጆቻቸው አእምሮ እጅ የጭኑ ጠዋት ጠዋትም ቢሆን ማታም ቢሆን ቤተሰቦች መጸለይ ግዴታ አለበት።
ወደ ቤተ ክርስቲያን የሚወሰዷቸው ልጆቻቸው
ልጆቻቸው
እንዴት እንደሚደረግ አላውቅም። ዘንድሮ ልጅ ያለው ሰው በጣም የምጥ ሰዓት ነው። በየቦታው ትንሽ አትል፣ ዩኒቨርሲቲ ገባ አትል፣ ክፉ ዘመኑ የመጨረሻ ሰዓት ስለሆነ እንደው አላውቅም።
አንዳንድ ሰዎቹ እንደዚህ ይላሉ። በፎከራ አይደለም እንዲህ ብሎ ሲፎክር ይገርመኛል። ትክክል ነው፣ እኔም አምንበታለሁ። ሟርትና በእስራኤል ላይ አይሰራ። በፎከራ ብቻ ሳይሆን ጸልየን ጉልበት ኖረን ብንፎክር ደስ ይለኛል። የቃል ሙላት ውስጣችን ኖረን ብንፎክር ደስ ይለኛል። አባባሌ ይገባሻል?
በደንብ።
መጽሐፍ ቅዱስ ሲናገር ማርቆስ ላይ እንደዚህ ይላል። ማርቆስ ኃይለኛውን ሳስር ቤቱን የሚበዘብዘው ማን ነው ይላል። ኃይለኛውን ካሰርሽ በኋላ ሁሉም ነገር ማድረግ ትችላለች። አንድ ለተማሪዎች ይሄ ነው መልእክት አለኝ። ለነጋዴ ደግሞ መልእክት አለኝ። የሆነ ሰው ይሄ በጣም ኃይለኛ ነጋዴ ነበረ፣ ቡና ነጋዴ ስለገጠመኝ ነው። ቡና ነጋዴ ነው። እየነገደ ሀብታም ሆና ምን አለ ካለ በኋላ በአንድ ብር ላይ ነው አሰርቶ የሰጡት። መጋዘን አለ፣ ቡና መጋዘን፣ መኪና አለ፣ ምኑ አለ፣ ምንም ከዛ በኋላ የሚበላ የሚያጣ ነገር አጣ። ኮንፈረንስ ላገልግል ተጋብዤ ነው ወድኩት። መድረክ ላይ ቆመን በአንድ ብር የተደገመ ነጋዴ ጩና ውጣ እየጮኸ መጣ።
የት ነው ማለት ነው?
ወደ ባቢች መስመር፣ ባቢች፣ ወደ ባቢች።
ባቢች ማለት የት ሀገር?
ባቢች ማለት ከአምቦ በታች አለ፣ ወደ ጌዶ እንድሳደርስ እና እየጮኸ መጣ።
Church ውስጥ ነው?
አዎ፣ ኮንፈረንስ ሜዳ ላይ እየጮኸ መጣ። በአንድ ብር የተደገመ እኔ ነው ድሃ አደረግኩ አለ። እኔ ነው መጋዘን ያሸጥኩ፣ እኔ ነው እንዳይመ በአንድ ብር ተደግሞ ጎደኛ ነው አስደገመ።
የሰው ክፋት።
ጎደኛ በኃይል ተነሳበት፣ እሱ ወደቀ። ጎደኛ በኃይል አድገዋል።
ያንን ዘረፋ።
አዎ፣ መንፈሱ ከላይ ተመቶ ወጣ። ያ ሰው አሁን ተነስቷል እንደገና።
እግዚአብሔር ይመስገን።
እኔ በቃ ነጋዴ መጸለይ አለበት። ጠዋት ጠዋት የሚንግድበት ንግድ ቦታ ላይ ሳይከፍት፣ ሱቅ ሳይከፍት እጅ ጭኖ መጸለይ አለበት። ጠዋት ጠዋት በሩን ዘግቶ መጸለይ አለበት። ነጋዴ ስኬታማ እንድትሆን በመንፈስ በእግዚአብሔር ቃል ውስጥ ሆነ ወደ ንግድ መግባት ነው የምለው። ነጋዴ ለዛ ነው መልእክት አለው ለነጋዴዎች። አብዛኛ ክፉ ኪሳራ የሚያደርገው ከመናፍስት አሰራር ላይ ብዙዎች አጠገባችን የሚሰሩ። እኔ በነገራችን መናፍስት ዙሪያ ስለሚያገለግል church በዚህ ታውቃለች። በ church ዙሪያም ስለሚያገለግል እንዲሁም church ላይ ባለፈው የገጠመኝ ነገር አለ። ቸርቾቼ ይሰማሉ፣ ቤተ መሪዎች ስለሚሰሙ አወራለሁ።
እሺ ተናገር።
ግልጽና በግልጽ ስላለ መናፍስት ዙሪያ ስለሚያደርግ በ church ውስጥ እየተደረገ ያለ አሁን እግዚአብሔር ይመስገን church ላይ አንድ መናፍስት አይቀመጥም። በቃ አዎ፣ ውስጡ ያሉ ልጆች በቃ ውስጡ መሪዎች ራሱ እየተቀጣጠሉ አዎ፣ በቃ እሳት የሚያወጣው በዚህ ዘመን እሳት መንደድ ነው።
ተቀጣጠሉ።
ኢየሱስ እንዲህ አለ፣ እነሆ እሳት ሊጥል መጥተዋል፣ ምን ይፈልጋሉ አለ። በዚህ ዘመን ቤተክርስቲያን፣ ኢትዮጵያ ቤተክርስቲያን ከድንዛዜ መውጣት አለበት። ትውልድን መውረስ እንፈልጋለን ወይ? ወደ እግዚአብሔር ክብር መግባት አለበት። ወደ እግዚአብሔር ኃይል መግባት አለብን። አለበለዚያ በድንዛዜ ውስጥ ሆነ ትውልድ መውረስ አይደለም፣ እኛ ራሴ እንወረሳለን። አለበለዚያ መውረስ የምንችለው በእግዚአብሔር ኃይል በእግዚአብሔር መንፈስ ስንመላለስ ብቻ። ተረት ተረት አይደለም ወንጌል። ወንጌል ተረት አይደለም። ወንጌል ውርስ አይደለም። ወንጌል የሆነ ስርዓት በቃ አይደለም። ጳውሎስ እንዲህ አለ፣ በስርዓት ስርዓትማ አውቃለሁ አለ። ከላይ የመጣ የክብር እንዴት ንጉሥ አግሪጳ ሆይ ስማለኝ አለ። ከሰማይ የመጣ ራእይ እምቢ ማለት አልችልም አለ። በደማስቆ መንገድ ላይ የተገለጠ ያ ክብር አለ ሲናገር ወደ ሮም ለመውሰድ ሲነሱበት ከዛ አይ ባይነካ ኖሮ ይታየኛል። እናንተ ሰዎች ፊት ለፊታችን እኮ አደጋ አለ፣ ከዚህ በነሳ ይሻላል አለ። አይኑ ተከፍቶለታል፣ ገብቶታል። የስርዓት ስርዓት አውቃለሁ አለ። ከልጅነት ጀምሮ ኢየሩሳሌም ውስጥ ነው ያደግኩ አለ። አሳዳጅ ነበርኩ አለ። አሁን ግን ኃይል ውስጥ ገብቻለሁ፣ ተነክቻለሁ አለ።
እውነት መሆኑን
እውነቱ ተረድቶ ሰው አሁን የሚያስፈልገው ለኢትዮጵያ ቤተክርስቲያን የሚያስፈልገው እሳት ቤተክርስቲያን መንደድ አለበት። አንዱ እሳት ሲነድ አንዱ ውሃ ጨምርበታል። ኃይል አያስፈልግም። ወንጌል ይሄ ወንጌል እኮ ያለ ኃይል ባዶ ነው፣ ያለ መንፈስ ቅዱስ ባዶ ነው። ይሄ ወንጌል ያለ መንፈስ ቅዱስ ባዶ ነው። ለዛ ነው ዘሩባቤል ሆይ በኃይል እንደ በብርታት አይደለም፣ በችሎታም አይደለም፣ በመንፈሴ ነው እንጂ አለ። የሚያስፈልገው ምንድን ነው? ይሄ ወንጌል ኃይል እንዲኖር የሚያደርገን አንዱ ምንድን ነው? ቅባት ነው። ኢሳያስ እንዲህ አለ፣ የጌታ መንፈስ በእኔ ላይ ነው፣ የምስራች ሰብክ እግዚአብሔር ቀብቶኛል፣ ለድሆች ለታሰሩ መፈታት ይናገር ዘንድ ልኮኛል አለ። ሰው የሚላከው ሲነካ ነው። ሰው ድንዛዜ ውስጥ ሆኖ እንዴት ወንጌል ያገለግላል? ሰው ድንዛዜ ውስጥ ሆኖ እንዴት ቤተክርስቲያን ሊመራ ይችላል? ሰው politics ሆኖ ፖለቲካ ውስጥ ሆኖ እንዴት ቤተክርስቲያን ይመራል? ሰው ዘሪነት ውስጥ ሆኖ እንዴት ቤተክርስቲያን ይመራል?
እየመራ እኮ ነው አሁን እንትኑን ይኸውልህ እኮ ድብልቅልቁ ተመልከት። የሚመራው ሰውዬ ነው እንደዛ ባጋንንት ተይዞ የተገኘው እና ተደባልቀናል።
ይሄ ነው እኮ የምልሽ። ይሄ ስለዚህ ምን ማለት መለየት አለብን። በቃ መለየት አለብን። በቃ ቤተክርስቲያን ብቻዋ ነበር፣ እሳት ስነድ ነበር፣ ያ ኃይል ስነድ ነበር። ድሮ ነበረ ያ ክብር ዛሬም አለ። እኔ ነው ደከምኩት፣ እግዚአብሔር አልደከመም። ውስጤ ያለው power አቅም የመጠጠን የጨረሰን ነገር አለ። ወደ ክብሩ እንመለስ፣ ወደ ኃይል እንመለስ፣ እንበረከክ፣ በራችን እዚህ ጋር እንጸልይ፣ ምድሪቱን እንቀይራለን፣ ሀገሪቱን እንቀይራለን፣ ትውልድ እንለውጣለን። ኤልያስ አንድ ሆኖ ነው እኮ ምድሪቱ በአክዓብ ኤልዛቤልን ካገባ በኋላ የተረገመ ሁለተኛ ኢያሪኮ መልሶ ሰራ። ኤልያስ አለ ምረጡ አለ choose the best፣ ብቻውን አምላኩ ሲያመልክ ነበር። እስራኤል አንድ ሆኖ ነው ያደባለቀ። እንዲህ አለ አክዓብ እንዶ ምድሪቱን የምትገለባበጥ አንተ ነው አለ። አየህ ሰዎች ግራ እስከሚያጋቡ ድረስ አንድ ሆኖ ዛሬ በሚሊዮን የሚቆጠሩ ወንጌሎች አሉ፣ ፓስተሮች አሉ፣ ነቢያቶች አሉ። ምንድን ነው ችግራችን? ፍቅር የለም፣ አንድነት የለም። አስተሳሰብ በቃ ተከፋፍለናል። በዘር በ politics በተለያየ መንገድ ቤተክርስቲያን ተከፋፍለናል።
ሞተናል ነው actually።
አዎ። ስለዚህ አሁን እኔ ቤተክርስቲያን በጣም ደስ የሚለኝ ከዚህ ነፃ ነን። ማንም እኔ እሞታለሁ እንጂ ማንም ስለ ዘርነት እንዲያወራ አልፈልግም። እግዚአብሔር ቋንቋ እኮ እንድንገባባ እንጂ ምን ማለት አይደለም።
መጀመሪያ አያውቀውም። አዲሱ ፍጥረት እኮ ዘረኛነትን እኮ አታውቀውም።
እኛ እኮ አዳም ዘሮች በቃ የአዳም ዘሮች ነን።
በቃ እውነተኛው አዲሱ ፍጥረት በውስጥ
አሁን እግዚአብሔር ጋር ሄደህ ጉራጌ ብትል፣ ከባታ ብትል፣ አማራ፣ ኦሮሞ ብትል የት ያውቅልሃል? የአዳም ዘር ልጆቹ መሆኑን ነው የማውቀው እግዚአብሔር። እኛ ሁላችን የአዳም ዘሮች ነን። በቃ ስለዚህ ቋንቋ መግቢያ ነው እንጂ ምንም ማለት አይደለም። ኦሮምኛ የሚያችሉ በአማርኛ፣ አማርኛ የሚያችሉ በጉራግኛ፣ ጉራግኛ የሚያችሉ በትርጉም ሆነ በተለይ መንገድ ወንጌል መድረስ አለበት። ኢትዮጵያ ቤተክርስቲያን ይህን ትስማ። በአንድ ቋንቋ ብቻ የሚያመልኩ church ውስጥ አማርኛ ኦሮምኛ ብቻ የሚሰበክ ከሆነ አማርኛ የሚሰብኩት ምን ሊሆኑ ነው? አማርኛ ብቻ የሚሰበኩ ከሆነ ኦሮምኛ የሚሰብኩት፣ ጉራግኛ፣ ሁሉም ሰው በሚስማማ በሚገባባ ቋንቋ ሁሉ መስማት አለበት። መጀመሪያ ቤተክርስቲያንን ከዚህ ነፃ ባደረግኩት ላይ እግዚአብሔር። ሁለተኛ politics ውስጥ ያሉ ሰዎች መሪዎች የሉም። እኔ ጋር በቃ መሪዎች የሉም። ፖለቲካ ውስጥ ያሉ ሰዎች መሪ አልፈልግም።
የላችሁም። እግዚአብሔር ይባረክ።
Politics ስለ politics ያውራ ሰውዬ ቀን ቀን
በቃ ወደ ሰበታ እየመጣ ሰው ሁሉ እዛ እየሄደ እየተገለገለ ይምጣ።
ሰውዬ ቀን ቀን ስለ ፖለቲካ እያወራ ሆኖ ቤተክርስቲያን እንዴት ይመራል? ነገ ውስጡ የሚጮህ politics ነው እንጂ መንፈስ ቅዱስ የለም።
የለም እሱ አይደለም እንዴ?
በኢህአዴግ ዘመን እኮ መድረክ ላይ ወጥቶ ኢህአዴግ ያሸንፋል ያለ መሪ ያውቃል እኮ። ኢየሱስ ጌታ ነው ይላሉ ብሎ ኢህአዴግ ያሸንፋል አለ መድረክ ላይ። ሰይጣን ጨረሰን በዛ ዘመን። ስለዚህ ምን ማለት ፈልጌ ነው፣ ቤተ ክርስቲያን ከዘርነት ነፃ መውጣት አለበት። ቤተ ክርስቲያን ከ politics ነፃ መውጣት አለበት። ቤተ ክርስቲያን ከወግነት ነፃ መውጣት፣ ቤተ ክርስቲያን ከጎጠኝነት ነፃ መውጣት አለበት።
አዎ፣ ይሄንን ነገር እንደው ማሰሪያ ቢሰጠውት እኮ ሁሌ እንዲሁ እንትን እንዳልነው በአደባባይ አገር አቀፍ የሆነ ከልብ የሆነ የንስሐ ጊዜ እግዚአብሔርን እንደኛ የበደለው ትውልድ አለ አይመስለኝም። በጣም እግዚአብሔርን የበደልን። ስለዚህ በአደባባይ ወጥተን በእግዚአብሔር ፊት ብንወድቅ እኔ ከዚህም በላይ እግዚአብሔር ቅጣት ብዙ ሊያመጣ ይችላል። ምክንያቱም በጣም እግዚአብሔርን ተገዳድረናል፣ ተዳፍረናል እና እንደው ግን ይሄን ሁሉ ተጫውተን ወደ እንትኑ ስገባ፣ ወደ መጨረሻው ሀሳብ ሲገባ፣ እግዚአብሔር እንደው ምድራችን ላይ እንዴት ነው የምታያት ይቺን ኢትዮጵያ? እግዚአብሔር ከፊታችን ተስፋ አለ? እስኪ ምን ይላል? አሁን የምናልፍበትን ነገር አንተ እንዴት ተረዳው? እንዴት ነው ያለው አሁን ህዝቡ፣ ቤተክርስቲያን፣ ኑሮ፣ ህይወት እና ምድራችን ላይ ወዴት ነው እየሄድን ያለ ነው?
ምድራችን ተስፋ አለ። መጀመሪያ እኛ ቤተክርስቲያን ውስጥ ድነናል የሚሉ ሰዎች ወደ አንድነት እንመለስ።
እሱን ቅድም ነግረህናል። እኔ እንደው አሁን ባለንበት እግዚአብሔር ንስሐ ገብተናል እኮ በአደባባይ ወጥተን፣ ትዝ ይልህ እንደሆነ ጋሽ ቶሎሳ ያመጣው እንትን ነው።
ይመጣል እግዚአብሔር።
ግን አሁን ኑሮ እንዴት ነው ያለው? ሰው ክርስቲያኑ እንዴት ነው የሚያልፍበት ነገር? ክርስቲያኑ ብቻ አይደለም፣ የኢትዮጵያ ሕዝብ፣ ለጌታ እኮ ለኢትዮጵያ ሕዝብ ነው የሞተው፣ ለሁሉም። ስለዚህ እንዴት ነው ይህች ሀገር ወዴት ነው የምትሄደው? አሁን ምንድን ነው መሆንስ ያለበት? ምንድን ነው? እንዴት ትረዳዋለህ አንተ የሀገራችን ሁኔታ?
አሁን ንስሐ መግባት ብቻ አይደለም። አሁን ሰው እውነተኛ ንስሐ መግባትና ከልብ ሆነ አንድነት መምጣት፣ አሁን በዚህ ዘመን ምድሪቱ ላይ አሁን ሲታይ ህዝቡ መብላት ያቃተበት ዘመን ነው።
እሱን ነው የምልህ።
በየስፍራ ሰው እየሞተ ነው። ህዝቡ እየተፈነገለ ነው። አንድነት ጠፍቷል። ቤተክርስቲያን ወደ ኢትዮጵያ ወደ አንድነት የምትመጣበት ዘመን፣ ብሔር ወደ አንድነት የምትመጣበት ዘመን፣ ኢትዮጵያ ቤተክርስቲያን ጠንክሮ መስራት የሚችል ቤተክርስቲያን ውስጥ ሃይማኖት አባቶች ናቸው መስራት የሚችለው ይሄ ነገር። አሁን ለምሳሌ የምናየው ነገሮች አሉ። አሁን ስትመለከት ብዙዎቹ እየተፈነገሉ ነው አሉ። ብዙዎቹ እየወደቁ ነው አሉ።
መፈናቀል ማለት ነው።
መፈነቀል በዝቷል። ስታይ ድሃ የአንድ ሰው መፈነቀል የለ፣ ቤተሰቦች ያሉ ስንት አንድ ቤተሰብ ስድስት ሰባት ስምንት ቤተሰብ አለ ይዞ ቤት ኪራይ አሁን ከ over እኔ ሰው ላይ አልፈርድም። አንዳንድ ጊዜ የኢኮኖሚ ጫና ሰው ዳቦ አልፈልጋ። አንድ ጊዜ የገጠመኝ ነገር አለ። ወደቃ እያሉ ስወድቅ በኢየሱስም ተውና ዳቦ ስጡኝ አለ። እኔ አባባል
አለ ራሱ የወደቀው
ወድቆ እና ዳቦ ያስፈልጋል። አሁን ወንጌል ብቻ አይደለም። አሁን ለምሳሌ እኔ በሄድኩበት ኮንፈረንስ ሲያገለግል አሎ ዳቦ ይፈልጓል። በዚህ ዙሪያ ላይ ውጭ ሀገር የሚያመሰግኑ ሰዎች አሉ። እኔ በጣም ሲሄድ የሚያደርጉ ነገሮች አሉ። አንዳንድ አገልጋዮች፣ አንዳንድ የውጭ ሀገር የሚኖሩ ሰዎች አሉ፣ እህቶች አሉ፣ ወንድሞች አሉ። ደስ የሚል እነሱም በጣም አመሰግናሉ። መጨረሻ ላይ በጣም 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 ስለ ወንጌል ሸክም ያላቸው የሚያለቅሱ፣ ሲሄዱ እንኳን የሚጸልዩ እስከሚመለስ ድረስ የሚያለቅሱ አሉ። ትራንስፖርት ምን ያስፈልጋል፣ እስቲ ዳቦ መብላት ያቀጣ አለ እዛ እያሉ የሚጠይቁ አሉ። በእውነት ነው የምለው። በእውነት እንደዚህ አይነት ሰዎች ጌታ ይባርከው እንጂ በተለይ አንድ ወንድም አለ፣ ክፍሌ የሚባል አንድ ወንድም አለ። በጣም የሚገርም ወንድም ነው። ያለቅሳል። ዳቦ በልተዋል። አንድ እህት ጫልቶ የምትባል ዳቦ በልተዋል። ቤቲ የምትባል ልጅ አለች። እንዴት ነው ህዝቡ ያለቅሳል። የሰው ሸክም ያላቸው እንደ ጫልቱ እንደ ቤቲ አሉ፣ እነ የሺ ብዙዎች አሉ፣ እነ ሳያስ አሉ ብዙዎች እና ስለ ወንጌል የሚያለቅሱ፣ ስለ ሸክም የሚያለቅሱ፣ ለደከሙ ሊደርሱ የሚፈልጉ፣ ለተራቡ መድረስ የሚፈልጉ። ዛሬ ወንጌል ብቻ አይደለም። ወንጌል ለሰበከ ኢየሱስ ጌታ ነው ያድናል ሲል ሰው ዳቦ የተራባ
ሊሰማ አይችልም።
እንዴት ይሰማል? እዛ ሻይ ዳቦ እንኳን ቢጠጣ አንድ ወንጌል ይሰማል። ራብ ምድሪቱ ላይ በጣም አዲስ አበባ ዙሪያ አትይ፣ ክፍለ ሀገር ውስጥ ሲታይ በጣም ይሄ ዝም ብለሽ ሂድ ወደ ኦሮሚያ አንዳንድ ቦታዎች፣ ወደ ጎንደር ስትሄድ ረሃብ ምድሪቱ ላይ በጣም ከባድ ነው። እዚህ ያሉ ህዝቡ እየተፈነገለ ሄዷል። አሁን በዚህ ዘመን አንድ ድሃ መፈንቀል፣ ድሃ መነቀል የለበትም።
መፈናቀል
የለበትም። እኛ አሁን ሀገር እየመራ ያለ ክርስቲያን ነው። ክርስቲያን ድሃ መፈነቀል የለበት። ድሃን ይተክላል እንጂ መፈነቀል የለበት። ለድሃ ቤት መፍረስ ዳቦ መስጠት እግዚአብሔር ለዛ ነው እንዴት ይታረቀን። አሁን ንስሐ ገብተናል ብሎ አሁን ቤት እያፈረሰ ነው። ንስሐ ገባችሁ አለ። አሁን ቤት እየፈረሰ ነው። ዱከም ላይ እየፈረሰ ነው። ናዝሬት ደብረ ዘይት፣ ናዝሬት ንስሐ ገብታችኋል፣ ቤት እየፈረሰ ነው።
ምን መሰለ፣ በእንትኑ ስታየው የሚፈርሰው አዲስ አድርጎ ለመስራት ነው። ሰው የሚያርፍበትን አስቀድሞ ሰርቶ ቢያፈርሱት ለበለጠ ውበት ለበለጠ ማሳደግ እዚህ ጋር ነው እንትኑ
አልተቋም። ለምሳሌ መፍረስ የሚገባው ነገሮች አሉ። እኔ ስለማውቀው ነው። መንግስት ለልማት የሚፈልግ ቦታ ይፍረሰው፣ ኮሪደር ልማት ይፍረሰው።
ታዲያ እሱ ነው እኮ የሚያፈርሰው። ሌላ ምን አለ ብለህ ነው?
መኖሪያ ምን የሌለ እየፈረሱ ዶሮ እርባታ እየሰጡ አይደለም። ይሄ ስለማታውቅ ነው እንጂ እያፈረሱ ለዶሮ እርባታ ተብሎ፣ እያፈረሱ የከብት እርባታ ተብሎ፣ እያፈረሱ ሌላ
ማለት በክፍለ ሀገር ሲያፈርሱ ሌላ መተኪያ ይሰጣቸው
ሰፈር፣ አዎ፣ እኔ ሰፈር ፈርሷል። ዶሮ እርባታ ተብሎ ተሰጥቷል።
እኮ ነው። ለባለቤቶቹ መተኪያ ይሰጣል።
የለም፣ አልተሰጠም። ይሰጥ እኮ ቆንጆ ነው።
እኔ አዲስ አበባ ላይ የማውቀው አርቀው ይሰጧቸዋል እንጂ መኖሪያ ቤት
አዲስ አበባ ነው። ሸገር ዙሪያ የፈረሰ ቤት አንድ ሰው ቤት አላገኘም።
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 ተናገር።
በሚሊዮን የሚቆጠሩ ሸገር ዙሪያ ህዝቡ ተፈናቅሏል። ታዲያ እግዚአብሔር እንዴት ይታረቃል? ሀገር የሚመሩ እኮ ክርስቲያኖች ናቸው።
የሚመሩት ክርስቲያኖች ናቸው ብለህ ታምናለህ? ለምን መሰለህ? የተደባለቀ ህዝብ እኮ በመሬት ላይ ካለ በፖለቲካ ውስጥ ሹመተኞቹም ክርስቲያን የተባሉም ቢሆኑ የተደባለቁ ናቸው ማለት እኮ ነው። ምን እነሱ ጋር ብቻ የጠራ ነገር አይኖርማ። ስለዚህ እውነተኛ ክርስቲያን ከሆነ ይሄንን ነገር እንትን ሊያደርግ ይችላል። ቢደባለቁ ነው የምልህ።
ጫና መደረግ ይቻላል። አሁን ለምሳሌ አላቅም ላይ ያለው መሪ ምን ያህል ታች ህዝቡ እየወደቀ ያለ እየሞተ ያለ I don't know፣ ወይም ሊሰማቸው ላይሰማ ይችላል። በጣም ህዝቡ በእውነት ነው የምለው። እኛ አሁን ለምሳሌ እኛ church አሁን ቦታ አላገኘንም። እኔ church አሁን ቦታ የለኝም።
በዛስ ለምን ለቤተክርስቲያን አልተሰጠም?
አዎ አሁን እኔ ጋር ያሉ ተማሪዎች ይበዛል፣ ቀን ሰራተኞች ይበዛል፣ ምን ይበዛል። ምዕመናኑ ቢያንስ ወደ 800 በላይ እየመጣ ነው። ቦታ የለኝም። አምልኮ ቦታውን ክራይ ውስጥ ነው አለን።
ሰበታ ቦታ ጠፍቶ ጠፍቶ ማለት
አልተሰጠንም። ጠፍቶ ቦታ ቤት ፈርሶ ፈርሶ አልቋል። አሁን ቸርቹ ራሱ ህዝቡ መውደቃ የት እንደሚሆን አናቅም። አሁን ቅርብ ጊዜ እንትን fundraise አድርገን ቦታ እንገዛለን ብለን እናስባለን። ህዝቡን በተለይ መንገድ ጠይቀን።
ከየት ነው fundraise የሚደረገው? ሰው ኑሮ በጣም ተወዶበታል።
ኑሮ ተወዷል። ሰው አስራት መክፈል አልቻለም። አገልጋይ ቤተክርስቲያን ለአገልጋይ ራሱ መክፈል ያቃተበት ዘመን ነው። ብዙዎች ወንጌላዎች እኮ ጥሎ ቀን ስራ እየሰሩ ድንጋይ የፈለጡ ነው። ብዙዎች ወንጌላዎች ፓስተሮች ቤት እታለም የወንጌላዊ ኑሮውን ቢታይ፣ የፓስተሮች ኑሮ ቢታይ ታለቅሳለች። እውነቱን ብሽ አሁን ቤት ኪራይ
ምንም እኔ ራሱ በተማሩ ጥሩ ስራ አላቸው የተባሉት መኖር አቅቷቸዋል።
የለም።
እንኳን ድሮም ጥሩ ደሞዝ የሌለው
ዛሬ 30,000 ብር አኖረሽም እኮ። ቤት ኪራይ 15,000 ገባ፣ 20,000 ገባ። አንድ class 10,000 ነው።
ሰበታ።
ሰበታ እንኳን አንድ class 5,000 6,000 ታገኛለሽ። ትንሽ ሰፊ 4 በ3።
ሰበታ ድረስ ሄጄ።
አዎ፣ ሰበታ አሁን ድሮ እሳቱ ለቤት የለም። ህዝቡ አዲስ አበባ ያለው ወደዛ መጥቷል። የተሻለው እንዳለ ቤት የለም። አሁን የትም ቦታ ክፍለ ሀገር ቤት የለም።
በቃ ከእግዚአብሔር ጋር እንዴት ተላለፍን
በቃ አሁን ገቢ የሚያገኘው ገቢ እና በወር የሚወጣው ወጪ አልተመጣጠነም። ወጪ ይበልጣል። እዚህ የተነሳ ህብረተሰብ እየተራባ ነው። ቅድም ያልሽው ንስሐ ገብተናል፣ ምን ገብተናል። ልክ ነሽ።
እኔ እኮ እግዚአብሔር የማያቀን ይመስለኛል እኮ አንዳንዴ።
ከስር ደግሞ እግዚአብሔር መጽሐፍ ቅዱስ በጣም እግዚአብሔር ድሃ የነካ ሰው አደጋ ነው። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ የችግረኞችና የድሆችን ጩኸት ሰማሁ፣ እነሳለሁ፣ በላዩ ላይ እገለጣለሁ ይላል። እግዚአብሔር የድሆች ጩኸት ይሰማል። ለአንድ ሰው ቤት ተፈነቅሎበት መንገድ ላይ ወድቆ ልጆቻቸው ሲያለቅስ ይሰማል እግዚአብሔር። እግዚአብሔር ድሆች እየተፈነቀለ እየሞተ መንገድ ላይ ደም እየፈሰሰ I don't know እንዴት ማለት ይከብዳል። በነገራችን ያም ሆነ ይህ መሪ ያለ ህዝብ፣ ክርስቲያን የሆኑ ህዝብ ንስሐ ገብቶ ቆም ብሎ ራሱ ላይ ትክክል ይመራሉ ወይ፣ ትክክል ሀገሪቱን አገለግላሉ የሚሉ ክርስቲያኖች፣ በየቢሮ ያሉ ክርስቲያኖች ቆም ብሎ ራስ አሁን እኮ ቢሮ ውስጥ ያሉ እኮ ይቅርታ አድርግልኝ ሌባ ሆኖ እኮ ክርስቲያኖች ናቸው።
እሱን እኮ ነው የምልህ። ተደባልቀናል።
ተደበልቀናል።
በቃ ሌባው ክርስቲያን ተብሎ ስም የተሰጠው
ዛሬ ቢሮ አዎ ክርስቲያን እየሰረቀ ያለ ክርስቲያን፣ ሌባ ክርስቲያን።
ስለዚህ ነው እኮ የእግዚአብሔር የሚያጠራ እሳት
አሁን እግዚአብሔር ለዛ ነው እንዴት ይታረቀን? እግዚአብሔር ምን አጠፋ? እግዚአብሔር እኛ ጋ ነው አለ ችግር፣ ክርስቲያኖች ጋ ነው አለ ችግር፣ መሪዎች ጋ ነው አለ ችግር። ለዛ ነው እንጂ እግዚአብሔር ጋር ችግር የለም ነው። እና
እሱማ ችግር የለው። በጣም እግዚአብሔር የምልህ ከባድ መልእክት ነው የምትናገረው። ራሱ ሰው ራሱን evaluate ያርግ፣ ይመርምር። እያንዳንዳችን በተቀመጥንበት ራሳችንን መርምር ነው ያለው። እግዚአብሔር ይባርክ፣ እግዚአብሔር ይባርክ።
ነው።
ስለዚህ በንስሐ ብንወድቅ ተስፋ አለን በሚል ነው።
አዎ ተስፋ አለ። እግዚአብሔር ጽዮንን እንደጎበኛ እንደዚህ ይላል። በጣም ደስ የሚል ኢሳያስ ላይ አለ። ኢሳያስ ምዕራፍ 40 አካባቢ እንዳል ቁጥር 27 ላይ እና ያዕቆብ ሆይ እስራኤል ሆይ መንገዴ ከእግዚአብሔር ተሰውራለች ስለምን ትላለህ? ለምን ስለምን እንደዚህ ትናገራለህ? አላወክህም? አልሰማህም? እግዚአብሔር የምድር ዳርቻ ፈጣሪ ነው። ለደካሞች ኃይል ይሰጣል፣ ብርታት ላጡ ብርታት ይሰጣል ካለ በኋላ እግዚአብሔር የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር ይሮጣሉ፣ አይታክቱም፣ አይሰለቹም ይላል። ካለ በኋላ ኢሳያስ 52 50 አካባቢ ይመስለኛል እንደዚህ ይላል፣ ጽዮን ሆይ ትንባሽን አራግፊ፣ ተነሺ፣ ጌጠኛ ልበሽን ልበሺ፣ ትንባሽን አራግፊ ካለ በኋላ የአንገትሽን ገመድሽን በጥሺ። አሁን ጊዜ ምን ደርሷል? የምን ጊዜ? የጉብኝት ጊዜ። ምርኮኛ ጽዮን ይላሉ። የተማረክሽ ኢየሩሳሌም ወደ ተራራ ውጪ፣ ድምፅሽን ከፍ አድርጊ፣ ጩኺ፣ የይሁዳ ከተማ ድምፅሽን አሰሚ ይላል እግዚአብሔር። እግዚአብሔር ዝም የሚልበት ጊዜ አለ፣ ለጉብኝት የሚጥልበት ጊዜ አለ። አየህ፣ ለ40 ዓመት ውስጥ እንትኑ ኢሳያስ ምዕራፍ 1 እስከ 40 ሲታይ 39 የምን ዘመን ነው? የፍርድ ዘመን። ከ40 እስከ 66 ደግሞ ምንድን ነው? የጉብኝት ዘመን። እግዚአብሔር በዛ ሰ ሲጎበኛቸው ነው። ጽዮን አንገትሽ ያለው ገመድሽ በጥሺ ካላስ ይላል። ይመጣል እግዚአብሔር።
አሜን።
ይጎበኛል እግዚአብሔር። ግን ቆመን እንጠብቅ። ፈተና በበዛበት ለክርስቲያኖች እኔ መልእክት አለኝ። ፈተና በበዛባችሁ ቁጥር በልጆቻችሁ ላይ፣ በጤንነታችሁ ላይ፣ በቢሮአችሁ ላይ የትኛው ሰልፍ ባለ ጊዜ እግዚአብሔርን ቆማችሁ ጠብቁ፣ ትወርሳላችሁ። ቆማችሁ ጠብቁ፣ እግዚአብሔር ይመጣል። በእውነት ክንደ ብርቱ ነው። እግዚአብሔር በክብር ይገለጣል። ዛሬ ያያችሁ መከራ ለዘላለም አታዩ። ዛሬ ያያችሁ ፈተና ለዘላለም ፈተና አታዩ። እግዚአብሔር በኃይል በክብር በቅባት ልጆቻችሁን፣ ዘርመንዘሮቻችሁን፣ ትውልዳችሁን በኃይል እናንተን ይጎበኛል። ሃሌሉያ።
አሜን።
ተስፋ አለን።
እግዚአብሔር ይባረክ።
ይሄ ነው።
ተባረክ።
ጨርሻለሁ ማለት ነው።
እንደው በጣም ነው የማመሰግንህ በእውነት።
አሜን።
እና አሁን ምን ያህል ነው መንገዳችሁ ነፃ ነው ወይ?
ተባረክ፣ ጌታ ይባርክሽ።
አሁን ብንመጣ ሰበታ ብንሄድ ከአሜሪካ መጥቶ እኮ ሰው ሊመጣ ብሎ እናንተ ጋር ፈርቶ ተመልሶ ሄደ ሰው አለ። ለዚህ ነው አሁን ሰላም ነው።
ይምጡ፣ ችግር የለም። አሁን ይምጡ። ብዙዎች ለምሳሌ አሁንም ይቅርታ ተመለሽ የሚጠይቁ መጥቶ ያጡኛሉ። ከውጭ ሀገር መጥቶ ያጡኛሉ። አንቺ ራሱ ልኬሽ ስንት ጊዜ ከውጭ ሀገር አላገኙም። ክፍለ ሀገር አብዛኛ እኔ የገጠር አገልጋይ ነኝ። ገጠር መሄድ አልሰለችኝም። በፈረስ በበቅሎ በእግር እሄዳለሁ። በእውነት ነው። ጫማዬ ሁል ጊዜ ውስጡ እየተበጣጠሰ ነው። አሁን ነው እንደውም በእውነት ነው የምልሽ እግሬ ጫማ ሲወጣ እንትን ይሆናል።
ይበላል።
አዎ፣ ከእግሬ መሄድ የተነሳ
ታድለህ።
ባለፈው የሄድኩት መሀል አምባ ከባድ ነው እና እግዚአብሔር ብዙ ነገር እያገዘኝ ነው። ለዛ ነው ገጠር ስለምውለው ነው። የገጠር አገልጋይ ነኝ። በዛ ዙሪያ ነው የማገለግለው። ክፍለ ሀገር ነው አብዛኛው የሚያሳልፍ። አሁን ራሱ ፊት ለፊቴ ብዙ ኮንፈረንስ አለ። ክፍለ ሀገር እሄዳለሁ። አሁን ተመልሼ አሁን መሀል አምባ እሄዳለሁ የካቲት ውስጥ።
ትሄዳለህ። ተመልሰህ አንድ ሰው አንድ ነፍስ ወደ ዳነበት እዛው ተመልሰህ ተመልሰህ
አዎ። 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 ለ3 ቀን እሄዳለሁ። አዎ፣ እዛ ተመልሼ እሄዳለሁ። እዛ በቃ ወንጌል በአደባባይ እንዲሰብክ በቃ ካልሆንን እንኖራለን።
እግዚአብሔር ይጠብቅ።
እግዚአብሔር ይጠብቀናል ብዬ አስቤ ነው የምንሄደው።
አሜን። ስራ ካለ ይጠብቃል። እግዚአብሔር ይመስገን።
እና ጌታ ይባርክሽ።
በጣም ነው የማመሰግንህ። ጌታ ይባርከን።
ተባረክ።
በጣም አመሰግናለሁ በእውነት። ተመልካቾች፣ እንግዲህ የዛሬውን ፕሮግራም በዚሁ እንጨርሳለን። ስላዳመጣችሁ፣ ስለተከታተላችሁ በጣም ከልብ አመሰግናለሁ። በሚቀጥል ፕሮግራም እስክንገናኝ መልካም ዘመን።